በጣም ተስፋ ቆርጫለሁ። ቀናት ሲነጉ እኔ እበሳጫለሁ። መኖር የሚችል ሰው ሲሞት እኔ እበሳጫለሁ። እኔ መኖር ሳልችል ነበረ ቀን የሚጨምርብኝ ማለት ነው። በጣም ተበክያለሁ ብታይ። እና ከዛ ንጹህ ነሽ ለካ ቀድሜ ንጹህ ነበርኩ እንዲህ ያልኩኝ፣ ለካ መጠጣት እችላለሁ ማለት ነው። ከዛ ጠጣው ወደኩ። እኔ በቃ ሲጠጣ ወደኩኝ። እኔ የቆምኩት በእናንተ ፊት ብቻ አይደለም፣ በለወጠኝ ጌታ ፊት ስለሆነ ማለት ነው። በመቀጠል ደግሞ የቤተ ክርስቲያናችንን መሪ አገልጋይ ዮናታን አክሊሉን ከነ ቤተሰቡ ከልብ ላመሰግናቸው እወዳለሁ። እኔ ስሜ መለሰች ወይም ሩት ይባላል። የማገለግልበት department የወንጌል ባላደራ team ነው። ወደዚህ ቤተ ክርስቲያን የተቀላቀልኩት 2011 ነው። ይህን ስላችሁ ወደ ቤተ ክርስቲያን እንዴት መጣሽ እንድትሉኝና እኔም ይሄን ሀሳብ እንዲገልጽላችሁ እፈልጋለሁ። ምክንያቱም ይሄ ለእኔ ደማስቆ ነበር። ጌታ የተመሰገነ ይሁን እና ይሄ መፍዙዝ የተመታ ይሁን። ሲቀልድብኝ ነበር፣ በእውነት ሲጫወትብኝ ነበር እና በጣም ተስፋ ቆርጫለሁ። ቀናት ሲነጉ እኔ እበሳጫለሁ። ትናንት ኖሬ አልነበረም ለምን ነጋ እላለሁ። ንጋት ሲመጣ ማለት ነው። ሲነጋ እበሳጫለሁ፣ ሌሊት እበሳጫለሁ። እና ሰው ሞተ ሲባል ያ ሰው እንዴት ነው የሞተው ስል መኖር የሚችል ሰው ሲሞት እኔ እበሳጫለሁ። እኔ መኖር ሳልችል ነበረ ቀን የሚጨምርብኝ ማለት ነው። ግን ያ ሰው ሲሞት ምን አለ የኔን እድሜ ቆርጦ ለሱ ቢሰጠው፣ ምክንያቱም ይሄ ሰውዬ መኖር እየቻለ ነው ሞት የወሰደው ብዬ እል ነበር። ጌታ የተመሰገነ ይሁን። ወደዚህ ቤተክርስቲያን ከመምጣቴ በፊት ነው እሺ እንደሱ የሆነው። አንድ ነገር አሰብኩኝ። ብዙ ነገር ተነጥቄ ያለው እውነቴን ነው የምላችሁ። ያለምኩትን አይደለም የሆንኩት እኔ ከእድገቴ ገና ከእንጭጩ ነው ጠላቴ መታኝ። የተመታ ይሁን። ምክንያቱም ዮኒ ሲለን አንድ ነገር አለ። ምን አለን? የእግዚአብሔር ሀሳብ በእናንተ እንዳለ እናንተ አታውቁትም፣ ግን devil ያውቃል። እግዚአብሔር ይገስጸው። ምን እንዳየብኝ አላቅም። በጠዋቱ ነው የኮረከመኝ። እግዚአብሔር ይገስጸው። እኔ ደግሞ እገለጣለሁ፣ እገለጣለሁ። ኢየሱስ ጌታ ነው። አሁን ነው የሆነ ነገር እግዚአብሔር እኔ ጋር እንዳስቀመጠ የገባኝ፣ አባቴ ሲያስተምረኝ ማለት ነው እንጂ በፊት አላቀውምና ወሰንኩኝ እንደዚህ ብዬ እኔም ባለኝ ዮኒ እንደሚለው እኔም ባለኝ እንደሚል ዝንጥ ብዬ ከቤቴ ወጣሁ። አላቀውም የሄድበትን ተበሳጨው። የጠበቅኩትን አይደለም የሆንኩት፣ እኖራለሁ ብዬ ያለምኩትን አይደለም የሆነብኝ እና ተበሳጨውና ምንድን ነው ታዲያ ጨዋነቱ አርፎ መቀመጡ ምን ይጠቅማል ብዬ ለብሼ ወጣሁ። አላሻችሁ ስወጣ ግን እግዚአብሔር መልአክ እንደ መልአክ ጎረቤቴን አዘዘብኝ። እኔ ስወጣ እሷ እኔን ስትፈልገኝ ተገናኘንና አባቶ ከእኔ ምንድን ነው የምትፈልገው? እቺ ልጅ ደግሞ ለምን መጣች በመንገዴ አልኩኝ። እሷ ይኸው ጀበና ወርድ ቡና ልጠራሽ አለችኝ። ዛሬ ቡና ይቅርብኝ፣ መውጣበት ቦታ አለ። የት እንደምወጣ ግን አላውቀውም ነበር። እና ባለቤቷ ወጣና ማለት ነው ካንቺ አይጠበቅም ሩት እንደዚህ ግቢ እንጂ አለኝ። ከዛ ገብቼ ቁጭ ስል እኔ ዮኒን እኔ እንዴት እንደምባርከው አላቅም። በቴሌቪዥን መስኮት ምን እያለ እየሰበከ ነው? ኃጢአተኛው የቆመው ድጥ ላይ ነው እያለ እየሰበከ ነው። ከዛ በቃ የምን ቡና የምን ቡና ቁርስ ሲያመጡልኝ ራሱ ቆይ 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 እላቸዋለሁ። እና ድጥ ላይ እና Bible ላይም ስንመለከት ማለት ነው እንደዚህ የሚል ቃል አለ። የኖህ ዘመን የጥፋቷ መጥቶ እስከሚወስዳቸው ድረስ አላወቁም የሚል ቃል አለ። እና ለካስ ኃጢአተኛው ራሱን የሚያገኘው ሲኦል ከገባ በኋላ። ይሄ ቃል ለእኔ ከበደኝና ድጥ ላይ ለካ ለድጥ ነበር እንዴ እንደዚህ የተጣደፍኩት ብዬ ቀረው። በቃ እዛ ቤት ሲኒ ታጥቦ ቤት ጸጥቶ በር ሊቆልፉ አልወጣውም እኔ። ከዛ ይሄ ሰው ማን ነው አልኳቸው። ከዛ አገልጋይ ዮናታን ይባላል። አንቺ ጴንጤ ሆነሽ አታውቂውም እንዲህ አለችኝ የልጅቷ ጓደኛ። አላቀውም ዮናታን የሚባል እኔ ሰምቼ አላውቅምና ተከታተልኩ ልጅቷ ቤት። በቃ ስወጣ ትርፍ ጊዜን ሁሉ እሷ ቤት ሆነ የምመላለሰውና ውሰጅኝ አልኳት። ያቺ ያላመነችውን ልጅ ውሰጅኝና ያንቺንም የኔንም ታክሲ እኔ እችላለሁ አልኳትና ወሰደች። እዛ ጋር ስንመጣ መልካም ወጣት መልካም ወጣት ነው ድባቡና ይሄ ጉዳይ አንቺ ነው መሰለኝ ተመዝገቢ ብያት ተመዝግባ ሄደችና ሰባተኛ ዙር ነበር ሄደችው። ምንድን ነው ገጠማት እሷ መሰላችሁ? በትምህርቷ ላይ የተሰራ የድግምት መንፈስ ነው እና ያለኝ አለች። በር ልሮጥ ምናምን ከዚህ በኋላ የሚወጣው መንፈስ ያለበት ነው ዝጉ አለ አለች። ከዛ የት ልጅ ወደኩ አለች። ከዛ ይሄ መንፈስ ከኔ አስወጣው አባረረልኝ አለች። ከዛ ኢየሱስ እንድቀበል ረዳኝ አለች። ከዛ እኔና ልጅቷ ደግሞ መዝጊያው ላይ ስንገናኝ ዮኒ ጌታን የሚቀበል ሲል አንደኛ የተቀበለችው እቺ እኔን ይዛኝ የመጣችው ልጅ ናት። እና እኔን የቀየረኝ ቃ ዮኒዬ እዚህ ውሃ በብርጭቆ ላይ እየቀዳክ እናንተ በመጀመሪያ ንጹህ ነበራችሁ አልከን እና ተነካው። ማንም እኔ ንጹህ ነሽ ብሎኝ አያውቅም። በጣም ተበክያለሁ ብታይ። እና ከዛ ንጹህ ነሽ ለካ ቀድሜ ንጹህ ነበርኩ እንዲ አልኩኝ። ከዛ ይሄ ሚሪንዳ እንደሚበክል በሉትና አለና ሲጨምር እንዲህ እሱ እንደለበሰው አይነት ነገር ሆነ። ከዛ ለካ መሀል ላይ እኔ የተበከልኩኝ አልኩኝ።
እናንተ ገና ስትፈጠሩ ንጹህ ናችሁ፣ በጣም ንጹህ። በሆነ የህይወት አጋጣሚ ነገር ውስጣችሁ ቆሻሻ ውስጣችሁ ገባና የልጅነታችሁን መልክ አጣችሁ። ይሄ እንደ ቆሻሻ ቁጠሩት።
ከዛ ሲቀጥል ደግሞ ይሄን ለማውጣት አለ የእውነት እዚህ ጋር በቃ አለቀስኩ። አስቤ አይደለም ያለቀስኩት። ይሄን ለማውጣት እናንተ ለምን ትደፋላችሁ? መደፋት ያለበት የገባው ነገር ነው ሲል አለቀስኩ እኔ።
ይህንን የገባውን ንጹህ የነበረውን ማንነታችሁን ያቆሸሸውን ለማውጣት እናንተ መደፋት የለባችሁ።
እኔ ወንጂ ነው ያደግኩትና ይድፋሽ ተደፊ ድፍት በይ ተብዬ ነው ያደግኩት። አዎ የሆነ ሳይክል ይዤ የሆነ ነገር ከነካውኝ እንደዚህ ነበረ የምባለው። እሱ ግን ምን አለኝ፣ እኔ ልዩ የሚያደርገኝ በቃ እናንተ ለምን ትደፋ እንዴ? ይሄ ሰው እኔ እንዳልደፋ የፈለገው ሰው በቃ ፍቅሩ ለያዘኝ ከዚህ ራእይ ጋር ማለት ነው። ከዛ ይሄ እንዲወጣ ምን መደረግ አለበት አለ። ውሃውን በደንብ ጨመረው እዛ ላይ። እዚህ ጋር ምን ተማርኩኝ እኔ? ውሃ በመጨመር ብዙ ጊዜ ነው የወሰደው። So ለውጥ ብዙ ጊዜ ይወስዳል ማለት ነው። ይሄን ተማርኩኝ። እና እንደገና የምትጠጡ ሲል እኔ የምጠጣ እኔ እኮ ሞቴ አልደርስ ለምን ነጋ የምል ሰው ነበርኩኝ። ጌታ የተመሰገነ ይሁን። ከዛ የምትጠጡ ሲል አሃ ለካ መጠጣት እችላለሁ ማለት ነው። ከዛ ጠጣው ወደኩ። እኔ በቃ ሲጠጣ ወደኩኝ።
የገባውን ቆሻሻ ለማውጣት ሌላ ማስገባት ንጹህ ማስገባት እንጂ በመደፋትና ባዶ በመሆን ኦና በመሆን አትመኑ። ስትወለዱ የማታውቁት ክፋት፣ ስትወለዱ የማታውቁት የትኛውም ነገር በህይወት አጋጣሚ ውስጣችሁ ከገባ ለማውጣት ለምን ትደፋላችሁ? ተመልሳችሁ እምትጠጡ እምትጥሙ።
በቃ ነገሬ አለቀ። በዚህ አስኩኝ። አሁን አንድ action ወሰድኩ በህይወቴ ማለት ነው። እንዴት ነው ይሄ በውስጤ የገባው ነገር እሱ ንጹህ ብሎ ካስወጣው እኔ ውስጥ ሲገባ መውጣት የሚችለው ብዬ ሳስብ መንፈስ ቅዱስም ገባብኝ መሰለኝ። ከዛ በኋላ ዝም ብለሽ ስሚው እሱን አለኝ። በቃ ውስጤ ስሚው አለኝ። ከሐሙስ እስከ እሁድ አልቀርም እኔ church ተመችቶኝ አይደለም የምመጣው። አሳ ነባሪ ውስጥ እንትና ቋንቋ ቀየረ። ልክ እንደዛ ነው ሁኔታዎች ተመችቶኛል የምመጣው፣ ግን በቃ ቋንቋ የተቀየረ በቃ እሱን መስማት ጀመርኩኝ። ግን ሐሙስ፣ አርብ፣ እሁድ እሁድ ብሎ ሐሙስ እስኪመጣ ቀኑ ራቀብኝ። አሁንም ያንስብኛል። ብዙ መርዝ ነው የገባብኝ። እኔ ሌላ ማውጫ መንገድ ልፈልግ ብዬ ስፈልግ ደግሞ ይሄ የማምንበት መጽሐፍ ምን ይላል የሚለው መንፈስ መጣብኝ። ማንዋሉ ምን ይላል ስል ከሐዋርያት ስራ አስጀመረኝ። በገጽ ቶሎ ቶሎ ስጣደፍ ኮቪድን መጣ አይደለ? ኮቪድን ተጠቅሜበታለሁ እና ያንን አዲስ ኪዳን ጨረስኩኝ። በኮቪድ መሃል አብረውኝ በሰፈር ያሉ ከኔ ጋር ይተጉ ነበረ በአዲስ ኪዳን እንትን ላይ።
አዲስ ኪዳን ነው ማለት ነው። ከዛ ወደ ስራ ተመለሱ ሲባል ወደ ብሉይ ኪዳን ብቻዬን ሆነ፣ እነዛ ወደ ስራ ገቡ ማለት ነው። እና በብሉይ ኪዳን ቀጠልኩኝ። ሌሊትና ቀን እተጋለሁ እና ሞባይል ደግሞ ያፈጥነኛል ለማንበብ። አሁን ማኑዋሉን አውቄዋለሁ ሲለኝ ደግሞ ብዙ ነገሮች ወደ ውስጤ እየገቡ እንዳለ አውቃለሁና አንድ ነገር አሰብኩኝ። ወይኔ ዮኒ ከዘፍጥረት እስከ ራዕይ ቢያስተምረኝ እኔ በቃ በጣም አሪፍ ሰው ነው የምሆነው ብዬ አሰብኩኝ። ግን ጌታ እሱም ያው ስለማይደርስ መሰለኝ በዚህ መልኩ ረዳኝ። ከዛ አዎ ብዙ ስራ ነው የሚሰራው እና እሱም ይናገራል። ያቺ ኤሊ ምሳሌ ናት። እኔ ዮኒን ልጨብጠው ራሱ ሳሳለታለሁ። ምክንያቱም ኤሊ ለልጆቿ እንኳን ፍቅር የምትሰጠው በምኗ ነው? በአይኗ ነው። ምክንያቱም እዚህ ትከሻዋ ላይ ጀርባዋ ላይ ሸክም ስለሚበዛባት፣ ስለዚህ እሱ ብዙ ሸክም ስላለው አይቼው ብቻ ነው የምደሰተው። ኢየሱስ ጌታ ነው። እንኳን እኔ ኢየሱስ እንደዚህ አለ፣ እኔ የምነግራችሁ ቃል ሕይወትም መንፈስም ነው አለ። እንኳን እኔ ሕይወትም መንፈስም ወደ ውስጤ የገባው ይቅርና ይሄን ቤት ተለውጧል አልኩኝ። እኔ ይሄ ቤት ተለውጧል። እንደዚህ አይደለም እኔ ስመጣ። ጌታ የተመሰገነ ይሁን። ምንጫችን ይሄ ቤት በምን ተለወጠ? በገንዘብ። እኔ ግን ሕይወትም መንፈስም ባለው ቃል ተለውጫለሁ። ጌታ ዮንዬን ልባርከው እፈልጋለሁ። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ንጋትም በሆነ ጊዜ ይላል። ንጋትም በሆነ ጊዜ እግዚአብሔር ማንን ተመለከተ ይላል? ፈርዖንንና ሰራዊትን ተመለከተ ይላል። እናንተ ስትመለከቱ ይሄ ጥቁር ነው ነው የምትሉት። እዚህ ጋር ግን የገረመኝ ነገር ምንድን ነው? ንጋትም በሆነ ጊዜ እግዚአብሔር ፈርዖንና ሰራዊቱን ተመለከተ ካለ በኋላ ምን ይላል? አወካቸው ይላል፣ አስጨነቃቸው ይላል። ኢየሱስ ጌታ ነው። ወደ ጭንቅ አስገባቸው ይላል። እንደ ድንጋይ በባህር ጣላቸው ይላል። ኢየሱስ ጌታ ነው። ጠላቶችን እንዲያደርግልን።